በ22ኛው የአፍሪካ አትሌቲክስ ሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ሽልማት ተበርክቶለታል። በውድድሩ የወርቅ ሜዳሊያ ላመጡ አትሌቶች 40 ሺህ ብር፣ የብር ሜዳሊያ 25 ሺህ ብር እንዲሁም የናስ ሜዳሊያ ላሸነፉ አትሌቶች 15 ሺህ ብር ተሸልመዋል። በሞሪሼስ በተካሄደው ውድድር ኢትዮጵያ በአራት የወርቅ፣ ስድስት የብርና አራት የናስ ሜዳሊያ አምስተኛ ደረጃን በመያዝ ማጠናቀቋ ይታወሳል። ኃይለማርያም አማረ በሻምፒዮናው ሁለት የወርቅ ሜዳሊያ በማሸነፍ ከምሩጽ ይፍጠር፣ ወዳጆ ቡልቲና ደራርቱ ቱሉ በመቀጠል አራተኛው ኢትዮጵያ አትሌት ሆኗል። በሻምፒዮናው በ10,000 ሜትር ለኢትዮጵያ የወርቅ ሜዳሊያ ያስገኘው ሞገስ ጥዑማይ ውድድሩን ከተደጋጋሚ በረራዎች በኋላ ያለበቂ ረፍት ቢቀላቀልም በቡድን ስራ ባለድል መሆኑን ይናገራል።
እኛ ደክሞናን እያልን እያሰብን ነበር። እዛ ከገባን pace ኡ ተቀንሶ ነበር። ከዛ ከ22 ኪሎ ሜትር ከሄዱ እኛ እየተጋገዝን ወጣን። ከዛ አሪፍ ነው። አብረን የተጋገዝን የሄድነው። ከዛ አምስት ዙር ሲቀረኝ እኔ ስወጣ ቆይ አንተ finish ትጠብቃለህ አልኩት ለጓደኛ። ከዛ እሺ አለ። እሱም እንደዛ አደረገ። ከዛ ትተን ሄደን ሁለታችን ማለት ነው።
የሞሪሸሱ ውድድር አዲስ አበባ ላይ ከተካሄደውና ስድስት የወርቅ ሜዳሊያ ከተገኘበት 16ኛው የአፍሪካ አትሌቲክስ ሻምፒዮና በመቀጠል በሁለተኝነት ስኬታማ ውጤት ከተገኘባቸው ሶስት ሻምፒዮናዎች አንዱ ሆኗል። በኮቪድና በማጣሪያ ውድድሮች ምክንያት ያልተሳተፉ አትሌቶች መኖራቸውን ያነሳችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ ውድድሩ እንደ አጠቃላይ ስኬታማ እንደነበር ተናግራለች።
አምስት ወርቅና ከዛ በላይ የምናመጣበት እድል ነበረ። ምናልባት አንድ አምስት አትሌቶች በኮቪድ ተይዘው እዚህ የቀሩበት ጉዳይ ነበር፣ ሁኔታ ነበረ። እንደዚሁም ደግሞ እንደምታውቁት ለአሜሪካ ሄንግሎ ላይ በአምስትና በስድስት የማጣሪያ ውድድር ሴትና ወንድ ውድድር ነበረ። ስለዚህ ሁሉንም አትሌቶች በብዛት 11 11 አትሌቶች ብዙውን ወደዛ ስለላክን እዛ ጋና እንደዚሁም ደግሞ ሌላ ውድድር ሮም ላይ ስለነበረ በዘጠኝ ልጆች ስለተካፈሉ ወደዛ ያሉንን አትሌቶች አላክናቸውም። እንደምታውቁት አንደኛ እንደዛ ውድድሮች ተወዳድረው ምንም እንዲመጡ፣ ሁለተኛ ደግሞ ወደዚህም ደግሞ ለዓለም ዋንጫውም ጉልበትም እንዲቆጥቡ ነበር እንትን የተደረገው። ለምሳሌ 10,000 አሁን 32 ነው የተሮጡ አትሌቶች 30 ቤት ነው የሮጡትና ባለፈው ጊዜ ከዚህ አሰልፈን ከዛ ያ ውድድር ያኔ ባይኖር ኖሮ የተቀሩትን እንኳን ብንወስድ ወርቅ የምናመጣበት ሁኔታ ነበር። 5,000ም እንደዚሁ 10,000 ሴቶችም የሆነ የሆነው የተቻለውን ነገር አድርጓል።
ከዚህ ቀደም ኢትዮጵያውያን አትሌቶች ስኬታማ ባልነበሩባቸው ርቀቶች መሳተፋቸውንና ለቀጣይ ውድድሮች የሚያግዙ ልምዶች መገኘታቸውን የቴክኒክ ቡድን መሪው አሰፋ በቀለ ገልጸዋል።
ገና መስራት ያለብን ነገሮች አሉ። ነገር ግን minimum ባሉት አትሌቶችን አሳትፈን በማጣሪያ የተሳተፉ አሉ፣ በግማሽ ፍጻሜ የተሳተፉ አሉ፣ በፍጻሜ ተሳትፎ ዲፕሎማ ያመጡ አሉ። ነገር ግን በእነዚህ event ኦች ማለትም የ relay ውን ጨምሮ የሜዳ ተግባርም ጨምሮ ለወደፊቱ ግን መስራት እንዳለብን ከሌሎች ሀገሮች ተሞክሮ የወሰንበት፣ ልምድ የቀሰምንበት፣ እኛም official ኦች፣ አሰልጣኞችም አትሌቶችም ልምድ ያገኙበት ስለሆነ ወደፊት እንግዲህ በሚቀጥለው በ3ኛው በካሜሩን በሚካሄደው አትሌቲክስ ሻምፒዮና ላይ ጥሩ ውጤት እናመጣለን የሚል አለን።